በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መስከረም 11 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ፋሲለደስ ሰማዕት። በቤተ ክርስቲያን ታሪክ ከቅዱስ ጊዮርጊስ ቀጥሎ አለቅነት ከተሰጣቸው ሰማዕታት አንዱ ቅዱስ ፋሲለደስ ነው። እንዲያውም ለዘመነ ሰማዕታት መሪና አስተማሪ እርሱ ነበር። እስኪ ጥንተ ነገሩን ከስሩ እንመልከተው። በ3ኛው መቶ ክፍለ ዘመን የሮም ነገስታት ዓለምን የሚያስተዳድሩ በሁለት ከተሞች ማለትም በራሷ በሮምና በአንጾኪያ ነበር። የወቅቱ ንጉስ ኑማሪዮስ ሲሆን የቤተ መንግስቱ ልዑላን የጦር አለቆች ደግሞ ቅዱሳኑ ፋሲለደስ፣ ገላውዲዮስ፣ ፊቅጦር፣ መቃርስ፣ አባዲር፣ ቴዎድሮስ፣ ሶስቱም ቴዎድሮሶች፣ አውሳቢዮስ፣ ዮስጦስ፣ አቦሊ ሌሎችም ነበሩ። ሴቶቹ ደግሞ ቅዱሳቱ ማርታ፣ ሶፊያ፣ ኢራኢ፣ ታውክሊያ ሌሎችም ነበሩ። ለነዚህ ሁሉ የበላይ ደግሞ ቅዱስ ፋሲለደስ ነበር። ዛሬ የምናከብረው የወቅቱ ከፋርስ ከቁዝና ከበርበር ጦርነት የሚበዛበት ነበርና በአጋጣሚ ንጉስ ኑማሪዮስ በሰልፍ መካከል ተመትቶ ወደቀና ሞተ። የሮም መንግስትም ባዶ ሆነች። ዙፋኑን መያዝ ለቅዱስ ፋሲለደስ ሆነ ለሌሎች ቅዱሳን ቀላል ነበር። ግን እነሱ ዝም ብለው ጠላትን ለመዋጋት ወጡ። በዘመኑ ደግሞ በግ ቢል ፍየል እረኛ የነበረ ከልጅነቱ ሰይጣን የሚያናግረው አንድ አግሪጳዳ የሚባል ጉልበተኛ ሰው ነበር። ንጉሱ ከወለዳቸው ልጆች ሁለቱ ሴቶች ክፉዎች ነበሩና ትንሿ አግሪጳዳን ማንንም በሌለበት አንግሳ ጠበቀቻቸው። ስሙንም ዲዮቅልጥያኖስ አለችው። በቤተ ክርስቲያን ታሪክ ከሰይጣን ቀጥሎ እንደዚህ የከፋ ስም የለም። የዓለም ክርስቲያኖችን የጨፈጨፈ ሰው ነው። ትልቋ ደግሞ የትንሿን አይታ መክስሚያኖስ የሚባል አውሬ አግብታ አነገሰችው። ዓለምም በእነዚህ ጨካኞች እጅ ላይ ወደቀች። ሰራዊቱ ሁሉ በሚሊዮን ይቆጠራሉ። የተደረገውን ሲያዩ ተበሳጩ። ይህንን የተመለከተው ቅዱስ ፋሲለደስ ግን ልዑላኑን አለቆቹን ሰብስቦ እንዲህ አላቸው። ይህ ዓለም ከነክብሩ ጠፊ ኃላፊ ነው። ስለዚህ የተሻለውን የክርስቶስን መንግስት እንምረጥ አላቸው። ሁሉም እንዳንድ ልብ መካሪ፣ እንዳንድ ቃል ተናጋሪ እሺ ተሰኙ። ምድራዊ ክብራቸውንም ሊተው ወሰኑ። ቀጥለውም በአንድ ቤት ተሰብስበው ይጾሙ ይጸልዩ ገቡ። ወደ ውጭ የሚወጡት ለምጽዋት ብቻ ነበር። ከሃዲው ንጉሥ ይህን ሲሰማ የልብ ልብ ተሰማው። ከድሮ ያሰበውና ክርስቲያኖችን የማጥፋቱን እቅድም ፈጽሞ ሊፈጽመው ምክንያት አገኘ። አባ አጋግዮስ በሚባል መነኩሴ ምክንያት አብያተ ክርስቲያናት ይታጸዋ፣ አብያተ ጣዖታት ይትረሃዋ፣ ቤተ ክርስቲያኖች ይዘጉ፣ ቤተ ጣዖቶች ይከፈቱ እያለ አጵሎን፣ አርዳሚስ የሚባሉ ጣዖቶቹን አቆመ። በዚህም አዋጅ ምክንያት የክርስቲያኖች ሰቆቃ ጀመረ። ምድር በደም ታጠበች፣ ቅዱሳኑ ቀባሪ አጡ። እኩሉ ተገደለ፣ እኩሉ ተቃጠለ፣ እኩሉ ታሰረ፣ እኩሉም ተሰደደ። በዚህ ጊዜ መራሔ ትሩፋት ቅዱስ ፋሲለደስ ለሰማዕትነት ይበቁ ዘንድ ስለ ራሱና ስለ ወገኖቹ አጥብቆ ይጸልይ ነበር። ቅዱስ ሚካኤልም በግርማው ወርዶ ቅዱሱን ወደ ሰማይ አወጣው። ከቅዱሳኑ ጋር በገነት አስተዋውቆት ክብረ ሰማዕታትን አሳየው። ከጌታ ዘንድም አስባርኮ ከሕይወት ውሃ ምንጭም አጥምቆ መለሰው። በዚህ ተጋደል ይሄ ክብር የእናንተ ነው ብሎ ካሳየው በኋላ ቅዱስ ፋሲለደስም ኃይለ መንፈስ ቅዱስን ተሞልቶ በንጉሱ ፊት ቆመ። ንጉሱም ፈራ። እርሱ ግን በፈጣሪው ስም መሞት እንደሚፈልግ ነገረው። ሊያባብለውም ሞከረ፣ አልተሳካለትም እንጂ። ከዚያም አስሮ ወደ አፍራቅያ አፍሪካ ላከው። መጽሩስ የሚባል መኮንን ቅዱሱን አሰቃየው። እርሱ የሁሉ በላይ ሲሆን ስለ ክርስቶስ ሁሉን ተወ። አካሉ እስኪቆራረጥ ተገረፈ። በምጣድ ላይ ጠበሱት፣ አበራዩት፣ በወፍጮም ፈጩት። እርሱ ግን በፈጣሪው ታምኗልና ሁሉን ታገሰ። ሁለት ጊዜ ገድለውት ከሞት ተነሳ። በተአምራት ምክንያትም ከከተማ ሕዝቡ ግማሹ ያህል ከአሕዛብነት ተመልሶ ሰማዕት እየሆነ መጣ። በመጨረሻም በዚህ ዕለት አንገቱን ሲቆርጡት ደምና ወተት ፈሶታል። መላእክትም እርሱን ለመቀበል በአየር ሞልተውታል። ከልዑላን ወገኑም የቅዱስ ፋሲለደስ ሚስትና ልጆችን ጨምሮ አንድም የተረፈ የሉም። ሁሉም በሰማዕትነት አልፈዋል። ቅዱስ ፋሲለደስ ያበረታቸው፣ ቅዱስ ፋሲለደስ ያጠነከራቸውም ቅዱሳኑ በሙሉ በሱ ፈለግ እየተከተሉ ለሰማዕትነት ክብር በቅተዋል። የቅዱስ ፋሲለደስ ረድኤቱ በረከቱ በሁላችን ላይ እጥፍ ድርብ እጥፍ ድርብ ሆኖ ይደር አሜን። እናታችን ቅድስት ታኦድራም ትታሰባለች። ይህቺ ቅድስት እናታችን የትዕግስት እመቤት ናት። ትዕግስቷ፣ ደግነቷ ደግሞ ፍጹም ይደንቃል። ታሪኳ ደግሞ በሆነ መንገድ ከቅድስት እንባ መሪና ጋር ይገናኛል። ቅድስት ታኦድራ ግብፃዊ ስትሆን ተወልዳ ያደገችው በእስክንድሪያ ነው። ከሕፃንነቷ ጀምራ ቅን ነበረች። ምንም እንኳን የምናኔ ሰው ብትሆንም ወላጆቿ ያወጡላትን ባል እሺ ብላ አገባች። ለተወሰነ ጊዜም በስጋው ደግሞ ተወስነው ከባሏ ጋር በስርዓቱ ኖሩ። ለቤተ ክርስቲያን ከነበራት ፍቅር የተነሳ ጠዋት ማታ ትሰግድ ነበር፣ ወደ ቤተ ክርስቲያን ትገሰግስ ነበር። አንድ ቀን ግን መንገድ ላይ የሆነ ፈተና መጠበቃት። ከረዥም ጊዜ ጀምሮ በመልኳ ምክንያት ለኃጢአት ተግባር ይፈልጋት የነበረ አንድ ጎርመሳ ድንገት ያዛት። ታገለችው፣ ግን ከአቅሟ በላይ ነበር። ጮኸች፣ የሚሰማትም አልነበረም። ሰውየውም የሚፈልገውን ፈጽሞ ከክብር አሳንሷት ሄደ። ይህችን መቻል ለአንዲት ንጽሕት ወጣት ምን ይከብዳል? እጅጉን ከባድ ነበረ። መረዳቱንም አይከብድም። እጅግ መጥፎ ሰው ነው። በቀለኛም ለመሆን ከዚህ በላይ ምክንያት አይኖርም። ቅድስቷ ግን ከወደቀችበት ተነስታ መሪር እንባን አለቀሰች። ሕመሟን ችላ ወደ ቤቷ ላለመመለስ ወደ በረሃ ተጓዘች። ወደ ገዳም ገብታ በወንድ ስም አባ ቴዎድሮስ ተብላ መነኮሰች። በአካባቢው ሴቶች ገዳም አልነበረምና። የሚገርመው በገዳም ውስጥ ሆና ያንን ጨካኝ ሰው ይቅር አለችው። ቀጥላም ስለ እርሱ ኃጢአት ንስሐ ወስዳ ከባዱን ቀኖና ተሸከመችለት። የበደላትን ሰው እሷ ንስሐ ተቀበለችለት። ይሄ ነው እንግዲህ ሕይወተ ቅዱሳን ማለት። እኛ የበደሉንን የበደልነውን ይቅር ማለት ሲያቅተን እነሱ ደግሞ የበደላቸውን ሰው ንስሐ ይቀበላሉ። ይህ ነው የቅዱሳን ሕይወት። ራስን አሳልፎ ለጠላት መስጠት ይሉታል። ይህ ነው። ፈተናዋ ግን ቀጠለ። የእናታችን ቅድስት ታኦድራ ወንድ መስለዋት በአካባቢው ከምትገኝ ሴት ጸንሰሻል ብለው ከገዳም አባረሯት። እንግዲህ እሷ ወንድ ከክብር አሳንሷት አዝና ገዳም ገባች። በገባችበት ገዳም ምን ተባለች? ወንድ እንደ ወንድ ስለለበሰች ወንድ ነች ተብላ ልክ እንደ እንባ መሪና ከገዳም ተባረረች። ሴት አጸንሰሻል ተብላ ያልወለደችውን ልጅ ታሳድግ ዘንድ ሰጧት። አሁንም በአኮቴት በምስጋና ተቀብላ ለ7 ዓመታት በደረቅ በረሃ ተሰቃየች። ልጁንም አሳደገች። ከዚያም ከባድ ንስሐ ሰጥተው ሰጠዋት፣ ተቀበለች። ቅድስት ታኦድራ እንዲህ ስትጋደል ኖራ በዚህች ዕለት አርፋለች። በዕረፍቷ ቀንም ክብሯ ተገልጧል። የእናታችን የቅድስት ታኦድራ ረድኤቷ በረከቷ በሁላችን ላይ እጽፍ ድርብ ሆኖ ይደር። ቸር አምላክ የቅዱሳኑን ትዕግስትና መንኖ ጥሪት አይንሳን፣ ከበረከታቸውም አይለየን። መስከረም 11 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ፋሲለደስ ሰማዕት፣ ቅድስት ታኦድራ እናታችን፣ ቅዱስ ቆርኔሌዎስ ሐዋርያ፣ ቅድስት በፈንዝዝ ሰማዕት፣ ሶስቱ ገበሬዎች ሰማዕታት ሱርስ፣ አኬጤዎስና መስተሃድራ የሚባሉ በዚህ ዕለት ይታሰባሉ። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቅ ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ስላንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎችም ተቆጠርን ተብሎ እንደተጻፈ ነው። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ከምዕራፍ 8 ከቁጥር 35። መንግስተ መኒነከ ዘተጋደልከ በአፍራቅያ ፋሲለደስ ክቡር አበ ሰማዕታት ዘአንጾኪያ ወቆርኔሌዎስ ብፁዕ መፍቀሬ ምጽዋት ሐዋርያ ሐረጊት በፈንዝዝ ወታኦድራ ዘእስክንድርያ ሰለስቱ ገባራውያን አርእስቲሆሙ ዘተወቅያ ወሚና ዘዋልድባ ዘአፍለስዎ በሃሌሉያ። ፋሲለደስ ኃያል ወላዴ ሰማዕት አእላፍ ወቆርኔሌዎስ ሐዋርያ መፍቀሬ ነዳይ ትሩፍ፣ መፍቀሬ ነዳያን ትሩፍ ሰለስቱ ገባራውያን ዘኢፈርህዎ ለሰይፍ ታኦድራ ወበፈንዝዝ ዘወደሶን መጽሐፍ ወሚና ዘዋልድባ ዘኢይነውም ለዘልፍ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል አዲሁ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን ለዘጻፎ በክርታስ ወለዛ ጻፎ እንዘ ይደርስ ለዛ አንብቦ ወለዘተርጎመ በልሳን አዲስ ወለዘ ሰማ ቃሎ በዝነ መንፈስ በጸሎተ ማርያም አራቂተ ኩሉ እምባይ ስውረ ይምሐረነ ኢየሱስ ክርስቶስ፣ ስውረ ይምሐረነ ኢየሱስ ክርስቶስ፣ ስውረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም ወእስከ ዳግም ምጽአት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።